ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ ቀላል የሚጣፍጥ ዶናት አሰራር ይዤላችሁ መጥቻለሁ። በመጀመሪያ አንድ የውሃ ብርጭቆ ሞቅ ያለ ወተት እናደርጋለን። በመቀጠል አንድ የሾርባ ማንኪያ እርሾ፣ 3 የሾርባ ማንኪያ ስኳር አድርገን አንድ ላይ እናዋህደዋለን። ከዛ ከድነን ለ10 ደቂቃ እናስቀምጠዋለን። ከ10 ደቂቃ በኋላ እርሾአችን እንደዚህ ኩፍ ሲልልን አንድ የሻይ ማንኪያ ጨው አድርገን እናዋህደዋለን። መቀጠል 450 ግራም ፍርኖ ዱቄት ወይም ደግሞ ከግማሽ ኪሎ ትንሽ አነስ ያለ ዱቄት ቀስ በቀስ እየጨመርን በደንብ አሽተን እናቦካዋለን። በዚህ መልኩ ካቦካነው በኋላ የገበታ ቅቤ 3 የሾርባ ማንኪያ እናደርጋለን። አንድ ላይ ድጋሜ በደንብ እናሸዋለን። በዚህ መልኩ ሊጣችንን ካቦካን በኋላ ከድነን በደንብ እስከሚቦካ ወይም ለአንድ ሰዓት እንጠብቀዋለን። ሊጣችን በደንብ ቦክቶልናል። ከዛ የምንዳምጥበት ቦታ ላይ እንገለብጠውና በዚህ መልኩ ሊጣችንን ቅርጽ ካስያዝን በኋላ በቢላ ወይም በሚመቸን ነገር በምንፈልገው size እንቆራርጠዋለን። ከዛ እንደዚህ እያድበለበልን ሁሉንም ካዘጋጀን በኋላ መሀሉን እንደዚህ በጣታችን ወይም በምንፈልገው ነገር ከፍተን እንደዚህ ሳብ ሳብ እናደርገዋለን። ድጋሚ ሸፍነን ለ30 ደቂቃ እናስቀምጠዋለን። ከ30 ደቂቃ በኋላ ድጋሚ እንደዚህ ኮፍ ሲልልን ዘይታችንን በመካከለኛ ሙቀት እናግልና እንጨምራለን። ከዛ ከታቹ ቀላ ሲልልን እንገለብጠዋለን። እንደዚህ በሁለቱም side golden brown ሲሆን እናወጣዋለን። በጣም ቀላል የሆነ ዶናት አሰራር ነው። እናንተም ቤታችሁ ሰርታችሁ ሞክሩት። ሌላ የምሰራቸው ቪዲዮዎች እንዲደርሳችሁ ሂዳያስ Kitchen ን follow ማድረጋችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። በሌላ ስራ ቪዲዮ እስከምንገናኝ ቻው።